ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዲ family ቤተሰቦች ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሰላም ሰላም ብያለሁ ሁላችሁንም ቤተሰቦቼ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት በቀላሉ ከድንችና ከእንቁላል የሚሰራ ለቁርስና ለመክሰስ የሚሆን አሰራር ነው የማሳያችሁ። እስከ መጨረሻው ተከታተሉት። ቪዲዮውን ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አሁን ወደ ቪዲዮ እንገባለን። እዚህ ያዘጋጀሁት ሻይ አለ፣ ቆንጆ ሻይ። ሻያችንን እየጠጣን እንሰራለን ቁርሳችንን። አሁን የሚበቃኝን ድንች አቅርቤ ያለሁኝ። ሁለት ሀባ ድንች ነው የሚያስፈልገኝ። እዚህ የድንች መላጫ አለኝ። ይሄ ደግሞ ድንቹን እንትን የምልበት ነው። ቀላል ነው። አሁን ድንች ልጬ እንገናኛለን። አሁን ድንችን በዚህ መልኩ አዘጋጅቼ ጨርሻለሁኝ። በጣም ቆንጆ ሲመገቡት በጣም የሚጥም ነው። ለመክሰስ ለቁርስ ይሆናል። በጣም ቀላል ስራ ነው። ትወዱታላችሁ ብዬ አስባለሁኝ። እዚህ አሁን መጥበሻዬን አግሌ አስቀምጫለሁኝ። ትንሽ ዘይት አደርጋለሁኝ። በእንትኑ መጥበሻው ግሏል። ቪዲዮውን ለማሳጠር እሞክራለሁ ኢንሻአላህ። አሁን ያዘጋጀሁትን ድንችን እጨምራለሁኝ። ቡኒ color እስከሚሆንልኝ ድረስ ትንሽ እጠብሰዋለሁኝ። ሽንኩርት ምናምን አልጨመርኩበትም፣ አልጨምርበትም። በጣም ቀላል ስራ ነው። አሁን ድንቼ በዚህ አይነት color ጥብስ ብሎልኛል። ቡኒ color ደስ የሚል color ሆኗል። አልተለበለበም፣ አልተቃጠለም። አሁን እንቁላል እዚህ እናንተ የፈለጋችሁትን ያህል እንቁላል ትጠቀማላችሁ። እኔ 8 ሀባ እንቁላል ነው የተጠቀምኩት። ሁለት አነስ አነስ ያሉ ድንቾች እዚህ ጨምራለሁ። በዶንስ፣ ይሄ በዶንስ ቅጠል ነው። ጨው እጨምራለሁ። ሌላ ነገር አልጨምርበትም። ትንሽ ቁንዶ በርበሬ ብቻ ጨምሬበታለሁኝ።
ሌላ ምንም የምጨምርበት ነገር የለም። ቀላል ነው። እናንተ ከስምንት እንቁላል በላይ መጠቀም ትችላላችሁ፣ ከዛም በታይ መጠቀም ትችላላችሁ። የኔ ሰዎቹ በዛ ያሉ ስለሆኑ ለዛ ነው በብዛት የተጠቀምኩት። አንድ ድንች፣ አንድ ሀባ ድንች፣ በጣም ትልቅ ሳይሆን ትንሽም ሳይባል መካከለኛውን ከአራት እንቁላል ጋር ከአምስት እንቁላል ጋር መጠቀም ትችላላችሁ እንደ ፍላጎታችሁ እናንተ። አሁን በቅዶንስ፣ ቁንዶ በርበሬ፣ ጨው ነው። ቪዲዮ እንዳይረዝምባችሁ ብዬ ነው አጠር አጠር ያደረኩት። እሱም በአንድ ላይ ቀላቅልና ድንቹን አሁን እንደዚህ ሆኖልኛል። ይሄ ድንች ብቻ ነው በዘይት የተጠበሰ። አሁን እንቁላሉን ከላይ ጨምረዋለሁኝ ማለት ነው። ይሄ እያያችሁ ጨመርኩት። እሳቱን ቅንስ እናደርገዋለን፣ እስከሚበስል እንጠብቀዋለን ማለት ነው። እንዳይቃጠልብን ሰዓቱን መቀነሳችንን እንዳንረሳ። አሁን እየበሰለልን ነው። ወደ ውስጥ ገባ እንዲልልን አሁን በዚህ መልኩ በስሎልን ገልብጨዋለሁኝ። ይሄ የተገለበጠ ነው። ቀላል አሰራር ነው። በ5 ደቂቃ ውስጥ የሚሰራ የምግብ አሰራር ነው። አሁን ቆንጆ color ሆኖ በስሎልኛል። ይሄ ፊት ለፊት ያለው ነው። ማሻአላህ ከለሩ ደስ ሲል፣ በጣም የሚጥም ቆንጆ አሰራር ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። እኔ በጣም ነው የምወደው። እስቲ ቆርሰን እንቅመሰው። ከዳቦ ጋር መብላት ትችላላችሁ። እንዲሁ በሹካ አድርጋችሁ መመገብ ትችላላችሁ ከሻይ ጋር። እኔ ግን አብዛኛውን ትንሽ ሎሚ አደርግበትና ዝም ብዬ በሻይ ነው የምበላው፣ ካለ ዳቦ ካለ እንትን ማለት ነው ብቻውን። በጣም ነው የሚጥመው። ምንድነው ምጠበቅ ምጠበቅ ነው የሚለው እንደሚሸጥ አለ፣ እንደሱ ነው ጣዕሙ። ይኸው ከዛ ትንሽ ሎሚ ጨመር ታደርጉና ትመገቡታላችሁ ማለት ነው።